በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለ ሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ እየተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። ያላችሁበት ሰላማችሁ እየበዛ ይሁን። እንግዲህ ከመጥፋት በኋላ እንደገና ተመልሼ መጥቻለሁ። ትላንትና እንደምታስታውሱት ኢትዮጵያ በተለይ በአዲስ አበባ ታላቁ ሩጫ ነበረ። እዛ ሩጫ ላይ ከሮጡት መካከል ነኝ አንዱ። ምናልባት ከአለባበሴ ልትረዱ ትችላላችሁ። ትንሽ ነገር ስለዛ ሩጫ ልበልና ወደ መረጃዎች እገባለሁ። ወደዛ ከመሄዴ በፊት እንደተለመደው ፕሮግራማችን ለብዙዎች እንዲደርስ share ማድረግ፣ like፣ subscribe ማድረግ እንዳትረሱ። እንዲሁም ማስታወቂያ ላይ እንደሰማችሁ የመጀመሪያ ማስታወቂያ ቴምር ሪል ስቴት ነው ከኛ ጋር አብሮ እየሰራ ያለው። ወደ አዲስ አበባ ሀብት ንብረት፣ ውርስ፣ ቅርስ እንዲኖር ከፈለጋችሁ ቴምር ሪል ስቴት ጋር ደውላችሁ ዘመናዊ ቤቶች ባለቤት እንድትሆኑ ላበረታታ እወዳለሁ። እንዲሁም በሁለተኛ ደረጃ መሀልን ለመደገፍ እየወጣ ያለው እጣ አለ። iPhone 14 እሱን በ20 ዶላር በአንድ በመግዛት እንዲሁም በኢትዮጵያ 2000 በመግዛት ለሌሎችም ስጦታ በመስጠት መሀልን እንድትደግፉ እድሉን ባለቤት እንድትሆኑ ላበረታታ እወዳለሁ። ወደ ሌላ ምዕራፍ ለመሻገር ዝግጅት ያደረግን ስላለን በአጭር ጊዜ እጣው ስለሚጠናቀቅ ቶሎ ቶሎ በመግዛት እድለኛ እንድትሆኑ እንዲሁም መሀልን እንድትደግፉ ላበረታታ እወዳለሁ። የትላንትና ሩጫ እንግዲህ ለእኔ ሁለተኛ ሩጫዬ ነው። አብሮን ለሮጡ አንዳንዶች 24ተኛቸው ነው። እነሱ በጣም የሚያስቀኑት። ድባቡ በጣም ለየት ያለ ነበር። 50,000 ሰው ነው የሮጠው። ድንቅነሽ በሚል መሪ ቃል ነው አርማውም እንዲሁም ደግሞ ሜዳሊያውም የተዘጋጀው በሱ ነው። ከአዘጋጁ ሻለቃ ኃይሌ ገብረስላሴ እንደሰማነው 50,000 የተወሰነው ለአንድ አመት 1,000 ተመድቦ ነው። ድንቅነሽ ወይም ሉሲ በተለምዶ ኢትዮጵያ ውስጥ ቅሪተ አካሏ ከተገኘ ይህ ዓመት 50ኛ ዓመቱ ነው። እሱን ምክንያት ማድረግ ነው የተባለው። ሩጫው በጣም ሰላማዊ ነበረ። ብዙ ህዝብ ነው የተሳተፈው። አምናም ዘንድሮም ወደ መጨረሻዎቹ አካባቢ ከወጡ ሰዎች መካከል ነው የማገኘው ራሴን።
So ተጀምሮ እስኪያልቅ ድረስ አለው ማለት እችላለሁ። Almost እኔ ስንጨርስ እኛ መንገዶች መኪና መለቀቅ ጀምረው ነበረ። So fun ያለበት ነው። ፍጹም ሰላማዊ ነው። ፍጹም ሰላማዊ ነው። ምናልባት ቅሬታዎች ካሉ መጨረሻ አካባቢ ሩጫው ሳያልቅ መኪና መንገዶች መከፋፈቱ ትንሽ ቅሬታ ፈጥሯል። ይህን አዘጋጆችም የከተማውም ትራንስፖርት አገልግሎት consider እንዲያደርግ ይጠበቃል። በተለይ እሁድ ነው፣ በአመት አንዴ የሚመጣ ፕሮግራምና event ነው። እንደዚህ አይነት ነገር ላይ ለግማሽ ቀን እንኳን መዝጋት ቢቻል፣ almost 12 ሰዓት በኢትዮጵያ አቆጣጠር ከቀኑ እኩለ ቀን እንኳን ሳይደርስ ነው መንገዶች ላይ መኪና መለቀቅ የተጀመረው። ይሄ ከ safety ም አንጻር ከድምቀትም አንጻር ተገቢ ሆኖ አላገኘሁትም። ይሄ አምና አልተደረገም። ከአምና ሩጫው ሲጠናቀቅ ከዘንድሮ ዘግይቶ ነው የነበረው። እንደዛም ሆኖ እስከ መጨረሻው መንገዶች ዝግ ነበሩ። ዘንድሮ ግን I think ወደ መጨረሻ አካባቢ መንገዶችን ክፍት አድርጓል። ከተሽከርካሪ ጋር የመጋፋት ነገር ነበረ ወደ መጨረሻዎቹ አካባቢ። ይሄ የእኔ ብቻ ቅሬታም ሳይሆን ብዙዎች ሲያነሱም ስለሰማው ለወደፊቱ ይታረማል የሚል እምነት አለኝ። ከዚህ በፊትም አንድ ሁለቴ እንደዛ ገጥሞናል ስሉ ሰምቻለሁ። እኔ እንግዲህ ሁለተኛዬ ከመሆኑ አንጻር ብዙም experience የለኝም። ከአምናው ግን ዘንድሮ አንዱ እንደ ጉድለት ያየሁት ይህን ይመስላል። ከዛ ውጪ ብዙ ባለድርሻ አካላት የተሳተፉበት፣ በጣም ዲስፕሊን ያለበት የሚያምር ሩጫ ነው ማለት ይቻላል። አዘጋጆቹ እጅግ ስኬታማ ናቸው። ምናልባትም ተቋም በጣም እንደገዘፈ የምታዩት የተሳታፊ አካላት ብዛት ነው። አንዳንድ ሚዲያዎች ላይ በጣም የሚገርም ዘገባ አይቻለሁ። በተለይ እንደዚህ ጽንፈኛ ደጋፊ ሚዲያዎች ስለ ሩጫው ሲዘግቡ በጣም ያሳቁኝ ነገሮች አሉ። አንደኛው ወይም የተበታተነ ትንሽ ፎቶ አንስተው የዛሬ ሩጫ በጣም ሰው ያልበዛበት፣ ባዶ የሆነበት፣ ተቃውሞ ይነሳል በሚል የአዲስ አበባ ከተማ ከንቲባ አዳነች አቤቤ ያልተገኘችበት፣ በጣም ቀዝቃዛ ነው ይሉ ነበር እና ቦታው ላይ በመገኘቴ በጣም ነው የገረመኝ። ምናልባትም አዲስ አበባ ባልሆን ኖሮ የተወሰነ እጠረጥር ነበር ማለት ነው። ምናልባት እሱን ላልጠረጥር የምችለው ወይ አዲስ አበባ ስሆን ነው ወይ ደግሞ ቀጥታ ስርጭት ስተላለፍ ስለነበረ በብሔራዊ ቴሌቪዥን ያን ባልከታተል። እንደ አምናው እኔና ከኔ ጋር የነበሩ ግሩፖች ትንሽ አርፍደን ስለነበረ አልደረስንም። መክፈቻውን በቴሌቪዥን የተከታተልነው። በቴሌቪዥን እንደተከታተልነው የአገሪቱ ርዕሰ ብሔርን ጨምሮ የከተማው ከንቲባ፣ ዋና ባለቤቱ የግሬት ኢትዮጵያ ረን ባለቤት ሻለቃ ኃይሌ፣ ሌሎችም በተገኙበት በደማቅ ሁኔታ ነው የተጀመረው። ብሔራዊ መዝሙር ተዘምሮ ነው የተጀመረው። እንደውም አጀማመሩ ከአምናም ሳይደምቅ አይቀርም። እኔ በምስል ነው ያየሁት። በማርፈድ ምክንያት አልደረስኩም። ፍተሻው ጋር ያለ ነው የተጀመረው I think፣ በዛ ምክንያት አምልጦኛል። ግን የተለጠፈው ነገር የወሬው ውሸትነት ምን ያክል ሊሄድ እንደሚችልና ይሄን የሚያምን መንጋ ምን ያክል ብዙ እንዳለ ሳስብ በእውነት በጣም ነው የገረመኝ። ያየሁትን ከዋሹ ያላየሁትን እንዴት አድርጌ ነው ማምነው? ማቀውን ከካዱ ማላቀው እንዴት አድርጌ ነው ማምነው? ይሄ ሁሌ የምናነሳው ጉዳይ ነው። ደግነቱ ተከታዮቻቸው ድርብ ድንቁርና አላቸው ብዬ አምናለሁ። ሁሉም የጽንፍ ሚዲያዎች በየብሔሩ ጽንፈኛ አለ አይደለ? ሁሉም የጽንፍ ብሔርተኛ ተከታዮችን አስተውላችሁ ከሆነ መንጋነቱ በጣም ነው የሚገርመው። Question አይደረግም። ምንድነው መነሻው? ምንድነው? ሌላ source ማጣራት አይሞከርም። Comment ኦችን ለማየት ሞክሬያለሁ። በቃ አንድ ምንጭ ብቻ እንዴ! አንዳንዴ እኮ ጠላትስ ምን እያለ ነው ብለህ ታያለህ እኮ። እኔ አሁን በብዛት ጊዜን ማሳልፈው የመንግስት ሚዲያ እያዳመጥኩ አይደለም። የጽንፈኛ ሚዲያ ሳዳምጥ ምን እያሉ ነው ነው ማልደግፈውም ማይመቹኝን ነው ማዳምጠው። ለምን ምን እያሉ ነው? ምን እየተዋሸ ነው? ምን እየተተረከ ነው? እሱን እሱን ነው የማየው። እንደውም ሌላ ምንጭ ነው በብዛት የማየው። ተቃዋሚ ስትሆን፣ ተገዳዳሪ ስትሆን፣ መንግስት ለመገልበጥ ከሆነ ፍላጎት ግን የመንግስት ሚዲያ ምን እያለ ነው ብለህ ትከታተላለህ እኮ። ደካማ ጎኑን ከዛ ለማንሳት፣ ስህተቱንም ለመጥለፍ፣ ጥንካሬም ካለ ወስደህ ለመጠቀም ወይ ደግሞ ለመዘጋጀትም ይጠቅማል አይደለ? ሰው ለምሳሌ የሸኔ ደጋፊ ሆንክ፣ የፋኖ ደጋፊ ከሆንክ፣ የወያኔም ደጋፊ ከሆንክ መንግስት ምን እያለ ነው፣ የመንግስት ሚዲያ ምን እያለ ነው ትከታተላለህ አይደለ? አንተ የምትደግፈው ጽንፈኛ እንደዚህ ብሏል፣ ድል በድል ሆኛለሁ። መንግስትስ ምን እያለ ነው? መከላከያስ ምን እያለ ነው? ይታያል። ከዛ በኋላ እኮ የራስን ትወስዳለህ። ለምሳሌ ታላቁ ሩጫን ዛሬ ጽንፈኞች በጣም ቀዝቃዛ ነው፣ ሰው የሌለበት ነው፣ ኃላፊዎች አልተገኙም ካሉ okay ሊሆን ይችላል። ይሄን የሚያሳፍር ነገር ነው፣ እንደው ተዋርደዋል ብለህ አጨብጭበህ ከምትሄድ okay ተዋርደዋል፣ እስቲ ደግሞ ይህን ውርደታቸውን እንደዘገቡ at least አይባልም።
Live ስተላለፍ ስለነበር ታይና ታነጻጽራለህ። ኦኦ ይሄ ነገር ውሸት ነው፣ ግነት ነው፣ ግን በዝቷል። ለፕሮፓጋንዳ አይሆንም። የማይታይ ነገር ነው ፕሮፓጋንዳ የሚሰራው። እንደው ምክር ልስጣችሁ፣ የምታየውን ነገር ተቀበሉና ሪፖርት አድርጉ። ብንጠብቅም ቀዝቃዛ እንደሆን ወይ ደግሞ ሰው እንዳይበዛ ብንጠብቅም ሰው በዝተዋል። ተቃውሞ እንዲነሳ ቀስቅሰን ነበር፣ ተቃውሞ አልተነሳም ብለህ ብትዘግብ ኦሆ እነዚህ ሰዎች somehow trustworthy ናቸው፣ ዘገባቸው ተአማኒ ነው። ምንም እንኳ የነሱ ያሰቡት ባይሆንም ባይሳካም ግን event ኡን በትክክል ዘግበዋል ብሎ ጠላትም ወዳጅም ያምናሃል ማለት ነው። እሱን ተጠቅመ የማናየውን ብትዋሸን ጠቃሚ ነው አይደል? እኔ እነሱ ቦታ በሆን ማድረገው እንደዛ። ታላቁ ሩጫ ላይ የአዲስ አበባን ህዝብ ወቅሳለሁ ትንሽ። እንዴት ሁሉ ህዝብ ወጥቶ በሰላም ዝም ብሎ ይገባል? እንዴት ተቃውሞ አያሰማም? ምናምን እላለሁ። የሚሉት እሱን አይደለም። እንዴት በዚህ ልክ ብሔራዊ መዝሙር ሲዘመር ቆሞ ምናምን ምናምን በኑሮ ውድነቱን ለምንድን ነው ማያምፀው ምናምን እላለሁ። ተቃውሞ ይሆን ማለት ከጠበቅነው በላይ ህዝቡ ነው የወጣው፣ በዛ ላይ ተቃውሞ አልተነሳ ምናምን ብዬ ብዘግብ ይሄ ልጅ ጥሩ ነው ዘገባው ነው ያል ማይደግፈውንም ይዘግባል ይባላል። ከዛ በኋላስ ማላ መረጃ የሌለው ማስረጃ የሌለው ነገር ግን ፕሮፓጋንዳ ሰራበታል። ዛሬ ደንበጫን ሙሉ በሙሉ ተቆጣጥሬ ያለው አስፈላጊ ከሆነ እለቃለሁ እላለሁ። ምክንያቱም ደንበጫ ሄዶ ላይ የሚያስተላልፍልኝ ስለሌለ ቲሊሊ ላይ ድል በድሎኝ ያለው ሰላማዊ ሰልፍ አካሄጃለሁ ምናምን እላለሁ። ማንም ያጣራ የለም። ፎቶና ቪዲዮ ለ security አላቀርብም እላለሁ። ያኔ ታምኑኛላችሁ። ፀሐይ የለም ብዬ ፀሐይ ያያችሁ ሌላን ሀቅ እንዴት ልታምኑ ትችላላችሁ? እኔ ሁሉም ጽንፈኞች የገረሙኝ እዚህ ጋር ሌላው በጣም የገረመኝ በቲክቶክ አጭር ቪዲዮ ለቅቄ ነበርና ከስር comment ኦችን ሳይ ነበር። በብዛት positive comment ኦች አሉ፣ ትንሽ ለየት ያለ ግን ደግሞ negative፣ ያው የሚጠበቀው negative bully የሚያደርግ comment ኦች ናቸው። እኔ block አላረግም። አንድ ያየሁት ነገር I think ትላንትና እኛ ሩጫ ላይ ያለን አዲስ አበባ ላይ በተለይ መርካቶ የተወሰነ የእሳት ቃጠሎ ደርሶ ነበረ። በተለይ ጃቡላኒ ህንፃ ላይ ድንች ላይ የእሳት ቃጠሎ ከቀኑ 6 ሰዓት ተኩል ተነስቶ እንደነበር ይታወቃል። እሱን ለማራገብ ተሞክሮ ነበርና ከስር የጻፈው ለእኛ ውሃ አለ እንግዲህ ውሃዎች ድርጅቶች ናቸው ውሃን የሚያቀርቡት ሙቀት ሲሆን ለማቀዝቀዝ፣ ከዛ ከሙቀቱ በላይ ግን ሰው fun ነው የሚያደርግበት መረጫጨት ምናምን አንዱ የሩጫ አካል እስኪመስል ድረስ ታያላችሁ። በስብሳቸው ነው የምትወጡት። ከዛ ጋር በተያያዘ እንደዛ ምስል ነበርና የለቀቁት ተንቀሳቃሽ ምስል comment ከስር አንዱ ተከታይ ለመርካቶ የሌለ ውሃ ለመረጫጨት ተገኘ ይላል። ለመርካቶ የሌለ ውሃ መርካቶ አካባቢ አዲስ እየተሰማ ያለ trend አለ። ብዙዎች ይጋራሉ። እኔ ምርመራውን በየት እንዳደረጉ አላውቅም። መርካቶ እሳት በማቃጠል ንግድን በማውደም ለሚፈልጉት አካል መስጠት አንዱ የብልጽግና አቅጣጫ ነው ብሎ የሚያምኑ አሉ። እኔ ማማን እንደዛ መጠርጠር conspire ማድረግ it's okay። ፖለቲካ ውስጥ እንደዛ ነገር መኖሩ የሚጠበቅ ነገር ነው። ግን እኔ ጥያቄ ጠይቃለሁ። መንግስት መርካቶ ላይ ያለውን ነጋዴ አንስቶ ሌላ ስራ ለመስራት ቢፈልግ ማን ከለክልና ነው የሚያቃጥለው የሚለውን ጥያቄ መጠየቅ ፈልጋለሁ። ለምሳሌ ለኮሪደር ልማት ሊያነሳ ፈልጎ ያላነሳ አለ ወይ? ማንስ ከፊት ቆመ? ማን እምቢ አለ? ማን አመፀ? ማንን ፈርቶ? እኮ የኮሪደር ልማት አዲስ አበባ ብቻ አይደለም፣ ደግሞ ሌሎች ከተሞች ላይ የሚፈርሰው አፈራረስ እንደውም ያስደነግጣል። እውነት ለመናገር ያ ሁሉ ስፋት ያስፈልጋል ወይ ይላል። ምናልባትም የኮሪደር ልማቱ ወደ ክፍለ ሀገር ሲሄድ abuse የተደረገ እንዳይሆን የፌዴራል አካላት ክትትል ሊያደርጉ ይገባል የሚል ጥርጣሬ ሁሉ አለ። እኔ አንድ ባለኝ አንዳንድ መረጃ የኮሪደር ልማት ወደ ወረዳ ወደ ቀበሌ ወርዷል፣ አቅጣጫ ተሰጥቷል። ሁሉም ወረዳዎች ይህን ወስደው ሪፖርት እንዲያደርጉ የታዘዙ እንደሆነ ጭምጭምታዎች አሉ። ኮሪደር ልማት የከተሞች መሆኑ ቀርቶ የሀገር ሆኗል ማለት ነው። እንደዚህ አይነት ነገሮች ወደ ክፍለ ሀገር ወደ ትንሽ ከተማ ሲሄዱ የበቀል መወጣጫ እንዳይሆን፣ ዝም ብሎ የማፍረስ አባዜ ሆኖ ማይሰራ ነገር እንዳይፈርስ፣ እንደ አዲስ አበባ የሚፈርስም ከሆነ ወዲያው እየተሰራ ምክክር እየተደረገ ካሳ እየተከፈለ የህዝቡን ጥቅም ባከበረ መልኩ መሆን መሄድ አለበት ብዬ አምናለሁ። ግን ማን ከለከለ ካላችሁ እስካሁን አልሰማሁም። ክፍለ ሀገርም አዲስ አበባ ውስጥም የኮሪደር ልማት ለመስራት መንግስት ፈልጎ ህንፃ ሲያፈርስ ነበር። ማከለከለ ይህን ጥያቄ ነው መርካቶ ላይ በዚህ መልኩ conspire ለምታደርጉ ሰዎች ወይም ዘጋቢዎች ማንሳት የምፈልገው።
በምን ምክንያት ለምን ምክንያት ያቃጥላል? ሳያቃጥል ይችል ነበር አይደለም ወይ? እየቻለ አይደለም ወይ? ለምሳሌ አድዋ ሙዚየም መታሰቢያ ሲገነባ ተነሳ ሰው፣ አቃጥሎ አይደለም ያስነሳው። ጫካ ፕሮጀክት እየተገነባ ነው አይደለ? ብዙ ሰው ተነስቷል። የወንዞች ልማት ፕሮጀክት አዲስ አበባ ውስጥ የተሰራ ነው አይደል? ብዙ ሰው ተነስቷል፣ ሳያቃጥል ማለት ነው። እኔ ይሄ conspire የሚደረገው መንግስት ሊያነሳ ሲፈልግ ተቃውሞ መጥቶ ወይም ህዝብ አመፅ አስቁሞ ቢሆን ኖሮ አዎ እንደዚህ መጠርጠራችሁ ተገቢ ነው፣ ካልሆነ አቃጥዬ ላንሳቸው ሊል ይችላል። እንግዲህ መንግስትን መጠርጠር ወንጀል አይመስለኝም። መንግስትን መጠርጠር፣ መንግስትን መከታተል፣ ማየት ተገቢ ነገር ነው። እውነት ለመናገር ምንደግፈው መንግስት ይሁን ማንደግፈው መንግስት ይሁን፣ ይሄ ብልጽግና መንግስት ይሁን ከብልጽግና በኋላ የሚመጣ መንግስትም ካለ መጠርጠሩ በደንብ ማየቱ ጥሩ ነው። ምክንያቱም መንግስት ውስጥ ሌባም ስላለ፣ ቀማኛም ዘራፊም ስላለ፣ እንዲሁም ደግሞ ልማት የሚሰራም ለ legacy የሚተጋም ትጉና ታታሪም ስላለ፣ ግን የማይመስል ነገር ምናልባትም እውነት ለመናገር የባከነ ይመስለኛል። በዚህ አጋጣሚ እሳቱ ብዙም አልቆየም፣ በቁጥጥር ስር ውሏል የሚል መረጃ ወዲያው ነው የወጣው። ይሄ ምናልባት ብዙዎች የተቀባበሉት ስለሆነ ከሩጫ ጋር በተያያዘ ነው። ወደ ዋና የዕለቱ መረጃዎች ልሻገር። በዚህ ረዘም ያለ ጊዜ ወሰድኩት ሆን ብዬ ነው። ከተምር ማስታወቂያ በኋላ እመለሳለሁ።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ከማስታወቂያው ተመልሰናል። ወደ አጫጭር መረጃዎች ልሻገር። ኢትዮጵያ በሊቀመንበርነት የምትመራው በአካባቢ አየር ላይ ያተኮረ የአፍሪካ ሚኒስትሮች ኮንፈረንስ በአዘርባይጃን እየተካሄደ ነው የሚገኘው። በዚሁ ከ29ኛ የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በተለምዶ COP 29 ተብሎ በሚታወቀው ጎን ለጎን እየተካሄደ ያለው ኮንፈረንስ በፕላንና ልማት ሚኒስትር ፍጹም አረጋ፣ ዶክተር ፍጹም አረጋ ሊቀመንበርነት ነው የሚመራው። በኮንፈረንሱ ላይ የአፍሪካ ሚኒስትሮች፣ ባለሙያዎችና የልማት አጋሮች ተሳታፊ ሆነዋል። በኮንፈረንሱ ቁልፍ በሆኑ የከባቢ አየር ጉዳዮች፣ የአየር ንብረት ለውጥ ድርድሮችና የአፍሪካ የዘላቂ ልማት ዋነኛ ትኩረቶች ላይ ውይይት እየተደረገ ነው ያለው። የአፍሪካ የአየር ንብረት ለውጥ ተደራዳሪ ቡድን ስራዎች፣ አፍሪካውያን በአየር ንብረት ለውጥ ላይ የሳይንስና ምርምር ያላቸው ሚና እንዲሁም በቀጣይ በሚካሄደው 20ኛው የአፍሪካ ሚኒስትሮች የከባቢ አየር ኮንፈረንስ ላይ የውይይት አጀንዳዎችና ጉዳዮች ከፕላንና ልማት ሚኒስትር ዶክተር ፍጹም መሪነት እየተካሄደ ነው ያለው። ይሄ መረጃ ከዛው መስሪያ ቤት ነው ያገኘነው። እንግዲህ ኢትዮጵያ ወደ የአፍሪካ ድምፅ ወደ መሆን ተመልሳለች፣ በተለይ በከባቢ አየር ለውጥ ዙሪያ ላይ። ሌላኛው መረጃ የኢትዮጵያ መንግስት ለቀድሞ የሶማሌላንድ ፕሬዝደንት ህልፈትም የተሰማውን ሐዘን ገልጿል። በቅርቡ እንደምታስታውሱት የሶማሌላንድን ፕሬዝደንታዊ ምርጫ እንኳን ደስ ያላችሁ መልእክት የኢትዮጵያ መንግስት አስተላልፏል። የኢትዮጵያ መንግስት በዚህ ዙሪያ ላይ የሚያሳየው መግለጫዎች በተለይ የውጭ ጉዳይ ሚኒስትር እና የውጭ ጉዳይ ሚኒስትር በዋናነት መግለጫዎችን እያወጣ ያለው በግልጽ በሚታይ መልኩ ለሶማሌላንድ የመንግስትነት የሀገርነት ሚና በግልጽ እየሰጠን ያለው። የኢትዮጵያ መንግስት በቀድሞ የሶማሌላንድ ፕሬዝደንት አህመድ ሞሐመድ ህልፈት የተሰማውን ሐዘን የገለጸው በውጭ ጉዳይ ሚኒስትሩ በኩል ነው። የቀድሞ ፕሬዝደንት አህመድ የኢትዮጵያ ረዥም ጊዜ ወዳጅ እንደነበሩ ሚኒስትሩ ገልጿል። በኢትዮጵያና በሶማሌላንድ ሁለት ህዝቦች መካከልም ግንኙነት በማጠናከር በኩል እጅግ ከፍ ያለ ሚና እንደነበራቸው በማህበራዊ ትስስር ገጹ ገልጿል። የኢትዮጵያ የውጭ ጉዳይ ሚኒስትር። ሌላኛው መረጃ የንስር ክፍለ ጦር በጽንፈኛው ኃይል ላይ በተጠና ሁኔታ እርምጃ ወስዷል። ለየት ያለ እርምጃ ነው የወሰደው። ቦታው መተከል ዞን ውስጥ ነው። በተለያዩ አካባቢዎች የተንቀሳቀሱ ህዝቡን ሰላም ሲነሱ የነበሩ የተባሉት ጽንፈኞች ትላንትና እርምጃ ተወስደው እንደተደመሰሱ ነው መረጃ የሚያሳየው። ወደ 24 ጽንፈኛ አካባቢ ተገድለዋል ነው የተባለው። በዚህም ክላሽ፣ ኋላቀር መሳሪያ፣ ሽጉጦች፣ የእጅ ቦምቦች፣ የሜዳ መነጽር፣ ብሬን፣ ተንቀሳቃሽ የእጅ ስልክና ወታደራዊ ትጥቆችን ጨምሮ በርካታ የተለያዩ አይነት ጥይቶች በቁጥጥር ስር መያዙን በምስል አስደግፎ የሀገር መከላከያ ሰራዊት በገጹ አስተላልፏል። ከዚህ ጋር በተያያዘ በምስራቅ ደንበያም አካባቢ የሰሜን ምዕራብ እዝ ክፍለ ጦር በተሰማራበት ቀጠና ባደረገው አሰሳ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን የክፍለ ጦሩ አዛዥ አስታውቋል። አዛዡ ኮሎኔል ሻምበል ይባላሉ። ሻምበል አስመረ እንደገለጹት ከሆነ በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ ሲንቀሳቀስ የነበረው ጽንፈኛ ቡድን መደምሰሱን ነግረውናል። እንዲሁም እሳቸውም እንደነገሩ ከሆነ ክላሽ፣ የኋላቀር መሳሪያ፣ የብሬን ጥይት፣ የክላሽ ጥይት እና የተለያዩ ወታደራዊ አልባሳት በቁጥጥር ስር አውለናል ሲሉም በምስል አስደግፈው ገልጸውናል። እንግዲህ እንደዚህ አይነት ዜናዎች ብዙ ናቸው። በሸኔ በኩልም ወደ ሁለት ቡድኖች እጅ መስጠታቸውን በምስል አስደግፈው ነግረውናል። በፋኖም በኩል እጅ የሰጡ በሰላማዊ መንገድ የተንቀሳቀሱ አሉ። እንደዚሁ ደግሞ እርምጃ የተወሰደባቸው አሉ። ይሄ ትግል የት እያደረሳቸው እንደሆነ እያየን ያለ ነው። እኔ በጣም የሚያሳዝኑኝ በየጊዜው እንግዲህ ቁጥር አይደለም የምናየው፣ የሰው ህይወት ነው የምናየው። በመከላከያ ገጽ የተለጠፈውን ብቻ ብንደምር ቁጥሮቹ ቀላል አይደለም። እኔ ግብ ላለው ነገር፣ ድል ላለው ነገር ሰው መስዋዕትነት ሲከፍል ተገቢ ነው። አምኖበት ነው የሚገባው። መከላከያ ሰራዊት መስዋዕትነት ሲከፍል አምኖበት ነው የሚገባው። አንድ ለሀገር ብሎ ነው የሚከፍለው። ከቤት ወጥቶ ወታደር ሆኖ ሲመዘገብ እዛ መዝገብ ላይ ስሙ ሲያሰፍር እንደሚሞት ታውቋል ነው። ከተመለሰ እድለኛ ነው። አካል እንደሚያጣ ያውቃል። በሙሉ አካል ከተመለሰ እድለኛ ነው። ለምን? እያደገ ነው የሚሄደው። Rank እየጨመረ ነው የሚሄደው። ዛሬ ጀነራል የምንላቸው፣ የጦሩ መሪዎች የምንላቸው ቢያንስ ቆስለው ሊሆን ይችላል፣ ግን አልሞቱም፣ በህይወት አሉ፣ እድለኞች ናቸው። ከዛ ውጭ ግን ሞት ነው። ለመስዋዕትነት ነው የምትገባው። የሚጀመረው ቤትህን በመተው መስዋዕትነት ትከፍላለህ፣ ልጆችህን በመተው መስዋዕትነት ትከፍላለህ፣ ትዳርህን በመተው፣ አካባቢህን በመተው፣ ያንተን ህይወት በመተው ማለት መነገድ ትተህ፣ መማር ትተህ፣ ማረስ ትተህ፣ ማምለክ ትተህ፣ ማህበራዊ ህይወትን ትተህ፣ ሰርግ ጋብቻ ትተህ ትገባለህ። ያ ትልቅ መስዋዕትነት ነው አይደለ? ቤተሰብ። ከዛስ በኋላ እንደምታደርገው ከፍተኛ ስልጠና ትወስዳለህ። እሳት ይዘህ ወደ እሳት መንገድ ትሄዳለህ። መኖሪያ ዋሻ ይሆናል፣ ተራራ ይሆናል፣ ሀሩር ይሆናል ማለት ነው። ልብስህ መከራ ነው የሚሆነው። ይሄም ሌላ መስዋዕትነት ነው። በሂደት ደግሞ ውድ አካልን ልታጣ ትችላለህ ማለት ነው። እንደው ቀላል ነው። አንዳንዶች ማብራት በሌለበት ሲጠፋ አንድ ቀን የሚጨንቃቸው የሚያለቅሱ አሉ። ውሃ ሲጠፋ ሳምንት መኖር የማይችሉ አሉ። በአንድ ልብስ 3 ቀን መዋል የማይችል ብዙ ሰው ነው ያለው ዛሬ። ቆሻሻ ነካብኝ የሚል ወር ከወር በአንድ ልብስ ሻወር ሳይወስዱ በረሃ ላይ ጭቃ ላይ የሚንከራተቱ፣ ከዚህ በላይ መስዋዕትነት የለም። ሞተዋል እነዚህ ሰዎች እኮ። አካል ሊሰጡ ይገባሉ፣ ከዛ ህይወት ይሰጣሉ። ውትድርና ይሄ ነው። በቃ ለሞት መግባት ነው፣ ለመስዋዕትነት ነው። ካንተ ህይወት የበለጠ ነገር አለ ብለህ ስታምን የምትገባው ነገር ነው። አዘንደው ዘዴ አሸናፊ ነው የምትሆነው። እኔ በእርግጠኝነት እንደው ለፋኖ ደጋፊዎች፣ ለሸኔ ደጋፊዎች፣ TPLF አካባቢ የምንሰማቸው ነገሮች አሉ። እሱ ላይ መረጃ አቃብላቸው። በእርግጠኝነት መናገር የሚቻለው የፈለገ የደከመ ቢሆን እንኳን የሀገር ሰራዊትን አሸንፎ ስልጣን መቆጣጠር የሚቻልበት ዘመን ላይመለስ በዓለም ላይ የለም እኮ አሁን ቀርቷል። የትም ዓለም ላይ የተፈነቀለ አይደለም መንግስት፣ by the way በጉልበት የተፈነቀለ አይደለም። ሀያላን ካላገዙ በስተቀር ነው የምላቸው። ሀያላን በሎጂስቲክስ ማገዝ አይደለም፣ እሱንም አይችሉም፣ በሱም አይቻልም፣ በገንዘብ ማገዝ አይቻልም። ምክንያቱም TPLF ታግዟል በበቂ። ራሳቸው ውጊያ ላይ እስካልተሳተፉ ድረስ አንድ ጽንፈኛ ቡድን መሳሪያ ይዞ ጫካ ገብቶ መንግስትን መገልበጥ አበደን ሆነዋል ማለት ነው። ይሄንን ህወሓትን ጠይቁ፣ ሌላ አይደለም ነው። በዓለም ላይ የለም፣ አሁን እየተሰማ አይደለም እንደዚህ አይነት ነገር። አሜሪካን ስለደገፈች አታሸንፍም። ራሷ ገብታ ከተዋጋች ብቻ ነው የምታሸንፈው። ጋዳፊ ላይ የሆነው እንደዛ ነው እንጂ ድጋፍ ባይኖር፣ no fly zone ባይሆን፣ ባይደበደብ በአየር የሚሸነፍ አይደለም እኮ፣ አይሆንም። ለዛውም ሁለት መንግስት በሁለት ወገን ከቆመ እሱም አይቻልም፣ የሚሆን ነገር አይደለም። አሁን ባለው ሁኔታ ጽንፈኛ ምን እየበላ እንደሆን የጦር መሪዎች ቢሮ ቁጭ ብሎ በሚያዩበት በዚህ ዘመን ለምንድነው ማለቅ የሚያስፈልገው ነው? እኔ አይገባኝም። የእውነት ለመናገር ልረዳኝ ደግሞም ሌላው ቢቀር የህወሓት እሺ 2 ዓመት ሆኖ ተረሳ እንበል፣ የሸኔ 5 ዓመት ሆኗል። የት ደረሱ ሸኔዎች?
የትኛውን ከተማ ተቆጣጥረው የትኛውን ዞን አስተዳደሩ? Of course ይገላሉ፣ of course ያግታሉ፣ ያሰቃያሉ። ማን ካላችሁ የራሳቸውን የገዛ ህዝባቸውን እንታገለታለን የሚሉ። መንግስትን ግን አዳከሙ። ቦታ እየተቆጣጠሩ ወደ አዲስ አበባ ቀረቡ አይደለም። ድንበር ግንባር አላቸው፣ ተራራ አላቸው፣ ምሽግ አላ የለም። በቃ ተራ ሽፍታ፣ ትንሽ ጠንከር ያለ ሽፍታ ነው። TPLF እኮ በዚህ አንጻር የተሻለ ነበር። መንገዶችን ይዘጋል፣ ከተሞችን ይቆጣጠራል፣ ተራሮችን ይቆጣጠራል፣ ይገፋል፣ ይመለሳል፣ ይገድላል፣ ይሞታል። ይታወቃል። እዚህ ግንባር አለ እኮ፣ ዛሬ ውጊያ ግንባር እናውቃለን። የፋኖ ውጊያ ግንባር የሚነግረኝ አንድ ሰው ፈልጋችሁ እስቲ አምጡልኝ። ለምሳሌ ባለፈው ትናንትና ሄሊኮፕተር ጣልን አሉ። እንጥላቸው መጣል የማይችሉ እሱ ላይ I think የመከላከያ ሚኒስቴር ያወጣው መግለጫ አለ። የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር የለም ብሏል መከላከያ ሰራዊት። የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኝ የምዕራብ አየር ምድባችን ነው። በትናንትናው ዕለት በነበረው የአየር ኃይል ምድብ ልምምድ ምክንያት መደበኛ የአየር በረራ ለጥቂት ጊዜያት ተቋርጦ ነበረ። ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላት አጋጣሚ በመጥቀስ ሄሊኮፕተሩ ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ እየተራገበ ይገኛል። ለውስን ጊዜያት ተቋርጦ የነበረው መደበኛ በረራ በተገቢ መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብም ልምምዱን ስኬታማ በሆነ መንገድ አጠናቋል። አሁን እያየን ያለነው ምናልባትም የጠላት ሁለንተናዊ አቅምና የፕሮፓጋንዳ መስክ መክሰርና መከስከስ ካልሆነ በስተቀረ የተከሰከሰ ሄሊኮፕተር እንደሌለ ለማሳወቅ እንወዳለን ብለዋል ኢትዮጵያ አየር መንገድ። እኔ እንደው ይሄን እንኳን አንቀበል ብንል ነው። እኔ by the way የመከላከያን መረጃ ሙሉ በሙሉ ነው የምቀበለው። Always, always። Maybe እኔም የክብር አባል ስለሆንኩ ሊሆን ይችላል። እስቲ እዚህ ላይ biased ሆነሃል ልትሉኝ ትችላላችሁ። እሺ፣ ይሄ ትክክል አይደለም ብለን እንለፍሽ። የአሜሪካን የአየር የጀቶች ስንት ነው የሚከሰከሱት? እስቲ ጎግል አድርጎ። አሁን ሰው ይሞታል ተከስክሶ እኮ። የሚገርመው ግን እነ ፋሲል የኔዓለምን ጨምሮ እኛ መተን ጣልናት የሚሉት በምንድን ነው መተህ የጣልከው? በደንበጫ አረቄ ነው ሰክረ ይሄ የታየ? በወንጭፍ፣ በዳዊት ወንጭፍ ነው የጣልከው? ቢሆን ቢሆን ደግሞ መጥቶ ሲመለስ እንዴት ነው ከተማ ገብቶ አየር ማረፊያው ጋር ደርሶ የሚመተው? እዛው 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 ጦር ግንባር ላይ አትመታም ወይም? መቼም ኤርፖርት ውስጥ አይደለም ውጊያ የተደረገው። መከላከያ ያለው ኤርፖርት ውስጥ፣ መከላከያ ኤርፖርት ውስጥ ውጊያ አልነበረም ወይስ የእናንተ የምትልኩት መሳሪያ ተምዘግዛጊና ተሽሎክላኪ ሆኖ ከዛ ከደንበጫ የወረወራችሁት ጸረ እንትን ታግሶ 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 አየር ማረፊያ ደርሶ ሊወርድ ስል ነው የሚመታው? በቴክኒክ እኮ ይወድቃል፣ ይከሰከሳል እኮ። ምን እዚህ ቢሾፍቱ እኮ ይከሰከሳል። ማን ሊከለክል ይችላል? የሰው ሰራሽ ነገር ነው። TPLF እንኳን አንዱን ጣልኩ ያለ ጊዜ እንትን የሆነች እኮ ቆርቆሮ አቀጣጥሎ አሳይቷል እኮ። እዛው እዛው ግንባር አካባቢ ነው፣ የሆነ ቦታ ላይ ነው። ከተማ ውስጥ ጣልኩኝ እንዴት ትላለህ? ከጦር ሰፈር ጦር ብለህ የምትጠራው ምንድን ነው? ግንባር የምትለው ነገር የትና የት ነው? ቲሊሊ ነው አይደል? ቲሊሊ ላይ የመታኸው ጀት በምን ሂሳብ ነው መጥቶ? እንደዛ ከሆነ ባህር ዳርን ተቆጣጥራችኋል ማለት ነው። Plus ደግሞ በአየር ማረፊያ ተቆጣጥራችኋል ማለት ነው። ለምንድን ነው ቪዲዮ ማታሳዩን? ስትከሰክሱ ሲመታ ምናምን መምታት የቻለ የቴክኖሎጂ አቅም መቅረጽ እንዴት አቅተዋል? ፕሮፓጋንዳም እኮ ልክ አለው። አውሮፕላን ጥዬ ሄሊኮፕተር መምታት ቻልኩ ካልክ ሰው ይጠብቃል። ነገ ደግሞ ሌላ ድሮን ትጥላለህ ብሎ ይጠብቃል። 4 ኪሎ እየመጣ ነው ብሎ ይጠብቃል። መጠበቅ ደግሞ ክፉ ነገር ነው። Disappointment ያመጣል። ሰው by the way ሰው የሚቀየመው ሲጠብቅ ነው። እኔ ደጋፊዎቻችሁ የፈለገ ደንቆሮ ቢሆኑም ነው የምልህ፣ መቀየማቸው ይቀራል ወይ ነው። በቃ በዛ አሁን እምዬ ማርያም ደገፈቻቸው፣ ሃሌሉያ አሜን የሚል ማአት comment እያየሁ ነው ያለው። እነዚህ ሰዎች ነገ ምንድን ነው የሚጠብቁት? ነገ የሚጠብቁት ከፍ ያለ ድል ነው። ሩጫ ላይ እኛ ብር ስናገኝ ነሐስ ስናገኝ እኮ ኢትዮጵያ ያኮርፋል። ለምን? የምንጠብቀው ወርቅ ነው። ኤርትራ አሁን ነሐስ ብታገኝ ሌሊቱን ሙሉ ሲጨፍሩ ነው የሚያድሩት። ለምሳሌ ምንድን ነው፣ ማን ነው የሚባለው፣ ብስክሌት ላይ፣ ብስክሌት አሁን በዓለም ላይ popular ጨዋታ አይደለም።
ግን ኤርትራውያን እንደ idol ነው የሚያዩት። ለምን? ብርቅ ነው፣ ያልጠበቁት ነው የሚያገኙት። በሆነ ነገር ኤርትራዊ አንደኛ ነው፣ ብርቅ ነው። ለምን? ያልጠበቁት ነው የሚያገኙት። ስጠብቅስ ለምሳሌ በሳይክል አሁን ከዚህ በኋላ ኤርትራውያን ሁለተኛ ሶስተኛ ምናምን በአፍሪካ አያስደስታቸውም። ለምን? ከዚህ በኋላ የሚጠብቁት ምንድን ነው? ቢንያምን የሚተካውም ቢንያምም እንዲያሸንፍ ነው የሚጠበቀው። ቢንያምን የሚተካውም እንዲያሸንፍ ነው የሚጠበቀው። ልክ እኛ ሩጫ ላይ እንደምንቸገር እነሱ ብስክሌት ላይ አሁን ይቸገራሉ። Same thing በግንኙነትም በቤተሰብም በትዳርም በሁሉም ነገር expectation ከፍ ሲል disappointment ም አብሮ ከፍ ይላል። የእናንተ ደጋፊዎችም እንደዛ እንደማይሆኑ ምን ዋስትና አላችሁ? ለእኔ ጥያቄ። ያኔ ገና ስትጀምሩ ከተማ ሁሉ የተቆጣጠራችሁ የመሰላችሁ ጊዜ ሶስት ታንክ ማረክን እንትን ጣልን አላችሁ። ብዙ expectation ወጣ፣ ብዙ ገንዘብ ወጣ። ከዛ በኋላ ስንቱ ነው አኩርፎ የወጣው? ስንት ቦታ ነው ተከፋፈላችሁት? ፕሮፓጋንዳ ወግ አለው፣ ሳይንስ አለው፣ እንዴ ዘዴ አለው። ህዝበ ማርነ ክርስቶስ እናንተስ ይለያል በሆነ አሁን ይሄን አይታችኋል። ይሄ በስልኬ ስለማሳይ ይቅርታ። ምን ብሎ ነው የጻፈው? ሰበር ዜና ነው። ሁለተኛው የአማራ ፋኖ የጦር መሳሪያ ማምረቻ ተቋም የሚደነቅ ግኝቱን በጥምረት ይፋ አድርጓል ይላል። እንግዲህ supersonic missile ነው። በጫፉ ላይ እንደምታዩት ባንዲራ አለ። አረንጓዴ ቢጫ ጫፏ ላይ አድርገዋል። በአማራ ልጆች የተፈጠረው ድንቅ መሳሪያ የመጀመሪያ ሙከራውን በተሳካ ሁኔታ ማጠናቀቁ ሊበሰር በቅርቡ ይፋ የሚደረግ ይሆናል። ይህ የጦር መሳሪያ ማምረቻ ተቋም ከዘሪሁን 13 የጦር መሳሪያ ማምረቻ ተቋም ተጨማሪ ሲሆን በሌላ የአማራ ቀጠና እንደሚገኝም ተገልጿል ይላል ቃል አቀባያቸው። ይሄን ዝም ብላችሁ ዝም ብዬ ጎግል አደረግኩት። ይሄ ነው የሚወጣው። Reverse ብታደርጉ ምስሉን ወስዳችሁ ይሄ በ June 29 2020 ላይ "Flying into the future, Lockheed Martin PAC 3 MSE achieves test success" ነው የሚለው። ይሄ አረንጓዴ ቢጫ የሚመስል ነገር የለውም። ጫፍ ላይ አይደለም፣ ወገብ ላይ ነው ያለው። እሱም ቢጫ ነገርና ቀይ ነው ያለው፣ አረንጓዴ የለውም። እቺ ነድ አድርገው ነው። እኔ በዚህ አጋጣሚ ሌላኛው እየተመረተ ያለው ይሄን ነው የሚመስለው። ይታያቸዋል። በወረቀት የተሰራ ይመስላል። ይሄ ዘሪሁን 23፣ ዘሪሁን 13 ማምረቻ ነው የሚባለው። ሲጋራ የምታክል ማለት ነው። እንደዚህ አይነት ፕሮፓጋንዳ ለማበሻቀጥ ካልሆነ በስተቀረ ወይ ደግሞ ተመልካቾቻችን፣ ተከታዮቻችን፣ ደጋፊዎቻችን ማመዛዘን አይችሉም የሚል ግፍ ካልሆነ በስተቀረ እኔ ሌላ ምን ሊሆን እንደሚችል አላቅም። ምን ሊሆን እንደሚችል አላቅም። ፈጠን ፈጠን ብዬ መረጃዎችን ወደ ማጠናቀቅ ልሄድ። አንደኛው ትላንትና ከተሰማው መረጃዎች ውስጥ የኤርትራ መንግስት በተለይ ሻዕቢያ የአሰብን ለግብፅ ጦር base እንድትሆን እየሰጣት ነው። በዛውም መሳሪያዎች እየተጓጓዙ ነው የሚል አለ። እሱ በማህበራዊ ሚዲያ ላይ ብዙዎችን እያነጋገረ ነው ያለው። እንግዲህ የአሰብ ጉዳይ ኢትዮጵያውያን በንቃት የሚከታተሉት ጉዳይ ነው። አሰብ የኢትዮጵያ ወደብ ናት። ይቆይም ይፍጠንም የኢትዮጵያ ንብረት ናት ብሎ የሚያምኑ ብዙዎች አሉ፣ ብዙዎች አሉ። ለዛ ምንም አይነት መስዋዕትነት ለመክፈል የተዘጋጁ አሉ። ይሄ የሚባለው ነገር እውነት ሆኖ ግብፅ እግሯን አሰብ ላይ የምትተክል ከሆነ ግብፅንም ሻዕቢያንም አንድ ላይ የመምታት ግዴታ ኢትዮጵያ ይኖርባታል ማለት፣ ሌላ ምርጫ የላትም ማለት። አጋጣሚ ተጠቅሞ ይሄንን ሽማግሌ ማንሳት፣ አሰብን በጉልበት ወደ ኢትዮጵያ መጠቅለል ምርጫ የሌለው ጉዳይ ይሆናል። ለዛ ቅዱስ ጦርነት ሁላችንም፣ እኔ በበኩሌ የምጠቅም ከሆነ እጅ ለመዋጋት I'm really ready። የሚከፈል ነገር ካለ እኔ ባልኖር የቀጣይ ትውልድ በወደብ እንዲኖር እንዲሁም ደግሞ ያለ ኢሳያስ ስጋት እንዲኖር መሞት ካለብን፣ መዋጋት ካለብን የእርስ በርስ ሳይሆን ይሄ ነው ቅዱሱ ጦርነት። የኢትዮጵያ መንግስትም ዝምታውን መስበር አለበት ብዬ አምናለሁ። ይሄ ነገር move ካለ ራሽያ ዩክሬን ላይ ጦር ያወጀችው ዩክሬን ስለወረረች አይደለም። ዩክሬንን ተጠቅሞ ኔቶ እየተጠጋ ነው ብላ ስላመነች ነው። ጦርነቱ የሚቆመው by the way ኔቶ ዩክሬንን እንደማያጠቃልል ከኔቶ አጠገብ፣ ከዩክሬን አጠገብ ከድንበሯ ደግሞ ኔቶ ፈቀቅ ስል ይቆማል። ኢትዮጵያም ተመሳሳይ አደጋ ነው የገጠማት። አሁን የገጠማት አደጋ ይሄ ጽንፈኛው አምባገነኑ መንግስት ኢትዮጵያ አንድ ቀን አሰብን ትወስዳለች በቅርቡ ብሎ ፈርቷል። ዝግጅታችንን ሲያይ ፈርቷል። አቅማችንን ሲያይ ፈርቷል። በተለይ ሁኔታ ደግሞ የኢትዮጵያ ሰራዊት ዝግጅቱ ሙሉ በሙሉ ለኤርትራ ነው የሚመስለው። ሻዕቢያዎችን ስታናግሩ የተገዙ ዘመናዊ የጦር መሳሪያዎች ለሻዕቢያ የተገዛ ነው የሚመስለው። Of course ካስቸገረ ይመታበታል። ያውቀዋል። እንደ ጽንፈኛ አይደለም። ጽንፈኞች ናቸው የኢትዮጵያ ሰራዊት ጦሩን አላሸነፈም አልቻለም የሚሉት። ከባድ ነው። ቤተሰብ ለሀገር ውስጥ የሚሆን አይደለም። መከላከያ አወቃቀሩ ራሱ ለእርስ በርስ ጦርነት የሚሆን አይደለም። ለውስጥ ሹክቻ የሚሆን አይደለም። ቤት ለቤት አሶ አይደለም መከላከያ የሚመታው፣ አይችልም። እንደዚህ አይነት ነገር የተዘጋጀው የጦር ቀጠና አለ፣ ሰው የማይኖርበት ነው። ትደበድባለህ፣ እሱን አመድ ታደርጋለህ። እነሱን ሻዕቢያ ያውቃሉ ይሄን አቅም፣ ሱዳን፣ ሱማሌ ያውቃል ይሄን፣ ጅቡቲ ታውቃለች ይሄን አቅም፣ ምስር፣ ግብፅ ያውቃሉ። ለዚህ ነው ቀጥታ የማይወሩ። ለምን ይበላሉ? አንደኛው ታሪካችን ጀግንነታችን ያውቁታል። ሁለተኛ ደግሞ የተገነባ ሰራዊት ያውቃሉ። ሰው ያላቸው ብቸኛው አማራጭ በውስጥ ማዳከም ነው። ይሄ ላይ ነው እየለፉ ያሉት። ትንሽም ቢሆን ሊሳካላቸው እየሞከረ ያለው በዛ ነው። By the way ከባድ የሚሆነው እርስ በርስ ሲሆን ነው። ከባድ የሚሆነው ለመከላከያ የውስጥ ችግር ሲሆን፣ ከባድ የሚሆነው የውስጥ ችግር ሲሆን፣ ለዛ ነው የሚጓተተው። ኤርትራ አንድ ስንዝር የውጊያ ምልክት ብታሳይ በሳምንታት ውስጥ አመድ ነው የምትሆነው። እንግዲህ ይሄንን እሱ ማድረግ የማይችል መሆኑን ከልኩ ስለሚያውቅ፣ ተንጠልጣይ ኃይል ስለሆነ፣ ሻዕቢያ ግብፅን ወደ አሰብ የምስባት ከሆነ ኢትዮጵያ እርምጃ ለመውሰድ መገደድ አለባት ብዬ አምናለሁ። አሰብ የኢትዮጵያ ናት የሚል አቋም መወሰድና ለዛ እርምጃ መውሰድ ተገቢ ናት ብዬ አምናለሁ። ግብጾች ደፍረው ዋጋ ለመክፈል ከተዘጋጁ ዋጋ መክፈል አለባቸው። እንግዲህ እንደ ታሪካቸው እንደ ፍጥጥራቸው አንድም አስራ ምናምን ጊዜ ሞክረው አንድም እንዳልቻሉ አሁንም ደግሞ ልክ እንደ አባቶቻችን እኛም እናቀምሳቸዋለን። አቅምሰን ግን የምንመለስ አይመስለኝም። በመለስ ዘመን የተሰራው ስህተት አዳሃሎ ተደርሶ አስመራ ተደርሶ ይህንን ሽማግሌ ቀይሮ በኢትዮጵያ መንግስትና ሕዝብ interest የሚቆም ስርዓት እስኪመጣ ድረስ መግፋት ነበረበት። ያኔ ተሸንፎ ወደ ናቅፋ ሲያፈገፍግ የነበረውን ሰው መጨረስ ነበረባቸው። ያ ስህተት ተሰርቷል። የሚደገም ግን ከመሰላቸው እኔ እንግዲህ የዛሬ 20 ዓመት ላይ ቆሞ የቀሩ ረብ የለሽ ስብስቦች ከመሆናቸው ውጭ ሌላ ምን ልላቸው እንደምችል አላውቅም። ምን ልል እንደምችል አላውቅም። እንግዲህ ይሄ ነገር interesting development ነው። አዳዲስ መረጃዎች ካሉ በዚህ ዙሪያ ላይ አሰባስቤ ለማቅረብ ሞክራለሁ። የመጨረሻ መረጃ ትግራይ አካባቢ ደስ የማይሉ ወሬዎች እየተሰሙ ነው ያሉት። ምናልባት የአካባቢ ሚዲያዎች እየዘገቡ እንዳሉት ከሆነ ብዙ ደስ የሚል ነገር አይደለም የተሰማ ያለው። የሚሆነውን ነገር ለማመን ትንሽ ቢያስቸግርም ግዕዝ ሚዲያ የዘገባቸው ነገሮች አሉ። በተለይ ትላንትና በግዕዝ ሚዲያ ያየኋቸው መረጃዎች አንደኛው በትግራይ ክልል አንዳንድ ከተሞች መፈንቅለ መንግስት ሙከራ ተካሂደዋል ነው የሚለው። ሙከራ ነው እንግዲህ ማን ማን ይገለብጣል እሱ እናንተ የምታውቁት ነው የሚሆነው። በተለይ በአክሱም፣ ተንቤን እና ውቅሮ ላይ በትግራይ ጊዜያዊ መንግስት የተጠራው የህዝብ ውይይትና በነ ሞንጆሪኖ አለም ገብረዋህድ ቡድን የሚታዘዙ ህገወጥ ጀኔራሎች የክልሉን የከለከሉ ሲሆን ህዝቡን ለማሸበር ሲተኩሱ አድረዋል ይላል መረጃው። በአሁኑ ሰዓትም ከተሞቹ በሰራዊት ተወረዋል ነው የሚለው። እንግዲህ ሰራዊቱ የማን ደጋፊ ነው የሚለውን አላቅም እኔ። ትግራይ ላይ ያለው ሰላም ጠል ቡድን አሁን ተኩስ እየከፈተ ወጣቶችን እያሰረ መንግስት በመገልበጥ የግል ጥቅም ለማረጋገጥ እየሰራ ይገኛል። ፕሬዚደንት ጌታቸው ረዳ በአሁኑ ሰዓት ጣሊያን ነገር በሕክምና ላይ ይገኛል ነው የሚለው መረጃው። ፕሬዚደንቱ ለወደ ወረደ ውክልና የሰጠው ከዚህ ከሕክምና ጋር ተያይዞ ነው። ነገር ግን ውክልና ከሰጠ በኋላ መቀሌ ውስጥ ታይቷል፣ በስራ ታይቷል። እንዲሁም የመቀሌ ዩኒቨርሲቲ ምርቃት ጊዜም ተገኝቶ ንግግር ያደርግ ነበር። ይሄም አንዱ ብዙዎች የሚተቹት ነገር ነው። ሌላው የወጣው መረጃ በክልሉ ሙከራ የግድያ ሙከራም ተደርጓል። በተለይ በትግራይ ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማአሾ ለስራ ከአክሱም ወደ መቀሌ እየተጓዙ እያለ ተኩስ ተከፍቶባቸዋል። ተሽከርካሪያቸው በተለያዩ ቦታዎች በጥይት ተመቷል። ስለ መሞታቸው ወይ ስለ መትረፋቸው የተነገረ ነገር የለም። ተሽከርካሪያቸውን የተበሳሰውን ምስልና መኪናቸውን በመያዝ ነው ግዕዝ ሚዲያ መረጃውን ይዞ የወጣው። ጌታቸው ረዳ ከስልጣን እንደሚለቅም ጭምጭምታዎች ደርሶኛል ነው ያለው ይሄ ሚዲያ። መረጃውን ከዚህ ሚዲያ ነው እየወሰድኩ ያለሁት። ጌታቸው ረዳን ተክቶ እየመራ የሚገኘው ጀነራል ታደሰ ወረደ ነው። ጌታቸው ረዳ ከስልጣን እንደሚለቅ ጭምጭምታ ሰምቻለሁ ይላል መረጃው። ጀነራል ጻድቃን ገብረትንሳኤ ጌታቸው ረዳን ተክቶ የትግራይ ክልል ፕሬዝደንት ይሆናል የሚል ወሬ ነው እየተወራ ያለው። እንግዲህ ጌታቸው ረዳ አሁን ላይ በሀገር ውስጥ የለም። የኢትዮጵያ መከላከያ ሰራዊት በትግራይ ክልል እየተካሄደ ያለው መፈንቅለ መንግስትና ህገወጥነትን ጣልቃ ገብቶ እንዲያቆምም ጥሪ ያቀርባል ይሄ ሚዲያ። እንግዲህ መረጃዎች በዚህ ብቻ አያበቁም። ሌሎች መረጃዎች ሌሎች ሚዲያዎችም ዘግበው እንደሰማሁት ከሆነ ትግራይ ክልል ማታ ላይ አክሱም ከተማ በተለይ በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት ከሩብ አካባቢ ጀምሮ የማያቋርጥ ተኩስ ድምፅ የተሰማ መሆኑን ነዋሪዎች ጥቆማ እያደረሱ ነው የሚለው መረጃው። ትናንትና ምሽት ተኩስ እንደነበረ ተገልጿል። ተኩሱ በነ ዶክተር ደብረጽዮን ቡድን እንደተከፈተ ቀትር ላይ በትግረኛ ሲወጡ የነበሩ መረጃዎችም ያመላክታሉ። እንግዲህ ማታ ላይ ተኩስ እርስ በርሳቸው የተተኳኮሱ ነው የሚሉት የደብረጽዮንና የጌታቸው መሆኑ ነው። እኔ የአህያ እርግጫ ነው የሚመስለኝ። ሁለቱም መሀል ላይ የተወሰኑ ልዩነቶች ያሉ ይመስላሉ። ያ ልዩነቶች ወይ አድገው ግልጽ ሆነው ወጥተው ሌሎችም ኢትዮጵያውያን ወይም እንዲሁም ደግሞ ትግራይ ተወላጆችም በሚገባ የተገነዘቡ አይመስለኝም። አንዳንዴ አንድ የሆነ ይመስላሉ፣ አንዳንዴ የተጣሉ ይመስላሉ። በዚህ መሀል ህዝብ ከፍ ያለ ዋጋ እየከፈለ ነው ያለው፣ ውድ ዋጋ እየከፈለ ነው ያለው፣ በረሃብ እየተሰቃየ ነው ያለው። የተፈናቀለም ወደ ቦታው አልተመለሰም። ሁሉም ነገር በአግባቡ መሄድ በሚገባው ሰዓት ላይ እስካሁን በስልጣን ሽኩቻ ከሚሊዮን በላይ ካስጨረሱ በኋላ፣ ንብረት ሀብት ካስወደሙ በኋላ፣ ኢትዮጵያም ላይ ይህን የማይባል መቅሰፍት እንዲወርድ ካደረጉ በኋላ ዛሬ የሚጣሉት ጌታቸውና ደብረጽዮን ናቸው። ለምን ካላችሁ ለትግራይ ህዝብ ጥቅም ቢሆን ጥሩ ነበር። ለምን ካላችሁ ጥሩ administration ለማምጣት ቢሆን ጥሩ ነበር። ለምን ካላችሁ ስልጣኑን እኔ ልውሰድ እኔ ልውሰድ ነው። አብይ እኔን ይምረጠኝ፣ አንተ እኔን ይምረጠኝ ነው። የትግራይ ህዝብ ሚና የለውም። የትግራይ ህዝብ የክርክሩም አጀንዳ አይደለም። እንግዲህ ለዚህ ነው ፖለቲከኞች የሚያናድዱት። ስንት ሺህ ስንት ሚሊዮን ካስጨረሱም በኋላ ከስልጣን ጥማት እንች እንኳን አይረኩም። ይህን ኃይል ሊያስቆም የሚችለው አንድ ኃይል ብቻ ነው፣ የትግራይ ህዝብ ብቻ ነው። የትግራይ ህዝብ በቃኝ ካለ ይህ ኃይል ያበቃል። ምናልባትም መከላከያ ሰራዊት ጣልቃ ሊገባ የሚችለው የሀገር ህልውና አደጋ እስከገባ ብቻ ነው። ከዛ ውጪ በሁለቱም ፍስፍስ ውስጥ መከላከያ ሰራዊት ይገባል የሚል እምነት የለኝም። ምናልባት በኃይል ከተሻገሩና የተቋቋመውን ህጋዊ መንግስት ለመናድ ከሞከሩ ግን ያን መንግስት የመጠበቅ ግዴታውን ሊወጣ ይችላል። ከዛ ያለፈ በሁለታቸውም የውስጥ ሹክቻ ውስጥ የሚገባበት ምንም ምድራዊ ምክንያት አለ ብዬ አላምንም። ቤተሰብ ለአሁኑ ያለኝን መረጃ በዚህ ጨርሳለሁ። እንደተለመደው በሌላ ፕሮግራም እስክንገናኝ ቸር እንሰንብት።
በአዲሲቷ ፒያሳ አነጋጋሪ የሆነ መረጃ አግኝተናል። ፒያሳ ሊሴ ገብረ ማርያም ጀርባ ወይም ኢኖቬሽን ሚኒስቴር አጠገብ ለመኖሪያ ወይም ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። ያለምንም አይነት ዶላር ንክኪ በኢትዮጵያ ብር መሀል ከተማ ላይ በ10% ብቻ ቅድመ ክፍያ ቅንጡ አፓርትመንት ቤቶችን ዘመናዊ በሆነ የግንባታ ቴክኖሎጂ እየገነባ እንገኛለን። ምቹና ቀላል በሆነ ያከፋፈል ስርዓት ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር ውስጥ ከስቱዲዮ እስከ ባለሶስት መኝታ ቤት አማራጮችን በ30 ወራት የማስረከቢያ ጊዜ ድርጅታችን ቴምር ሪል ስቴት ይዞሎት ቀርቧል። ስለ ንግዶም አያስቡ። የንግድ መናኸሪያ በሆነችው ፒያሳ ላይ አድዋ 00 ፊት ለፊት ወይም ደግሞ ጊዮርጊስ ቤተክርስቲያን ፊት ለፊት G+5 የገበያ ማዕከል ወይም ሞል እየገነባ እንገኛለን። ከ10 እስከ 30 ካሬ ሜትር አማራጭ ያላቸው ሱቆች እርስዎን እየጠበቁ ነው። ተጨማሪ መረጃ ለማግኘት ወይም ደግሞ የ site ጉብኝት ለማድረግ ከፈለጉ ከታች ባስቀመጥነው ቁጥር ይደውሉልን።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ።
ሰላም ጤና ይስጥልን ውድ የመሃል ሚዲያ ወዳጅና ቤተሰቦች፣ በፍቅር ለተገነባው ጎጆአችን ጉልበትና ጥንካሬን አላብሰን ወደፊት ለምናደርገው የስኬት ጉዞ የምናሳልጥበት አንዱ መንገድ የተሸለምን የምንደግፍበት፣ እኛው አዘጋጅተን እኛው ገዝተን እኛው ተሸልመን እኛው የምንተምበት ልዩ የዕጣ ፕሮግራም ነው። እና ሚዲያችን iPhone 13ቱን update በማድረግ iPhone 14 የሚዲያችን ልዩ ማስታወሻ ምርጥ ዘመናዊ ስልክ በዕጣ መልክ አዘጋጅቶ ሊሸልሙ ተዘጋጅቷል። ዕጣውን በፍቅር በመግዛት የመሃል ፋሚሊ የቤተሰብ ለቤተሰብ ማስታወሻን ባለዕድል ይሁኑ። ለእርሶ ለወዳጅ ዘመዶ ምርጥ ቤተሰባዊ ስጦታ ከፈለጉ ታላቅ ስጦታ እንግዲያውስ ይፍጠኑ፣ እንዳያመልጦ። ለአጭር ጊዜ ብቻ የሚቆይ ሚዲያውን እንደተለመደው በመደገፍና በማገዝ ታሪካዊ አሻራውን ያሳርፉ። ለሀገራችን ሰላም፣ እድገት፣ ብልጽግና የድርሻውን እየተወጣ ላለው ሚዲያችን ምልክቶን ያኑሩ። እንዲሁም ዕድለኛ ሆነው ይሸለሙ። ዕጣውን በ20 ዶላር ወይም በ2000 ብር ብቻ ይግዙ። በ Cash App ና በ Zelle ሲደመር 1 615 602 6096፣ በኢትዮጵያ ንግድ ባንክ 1372 156 221 በመላክ መግዛት ትችላላችሁ። መልካም ዕድል። ሁሌም ለምታደርጉት ሁለንተናዊ ድጋፍና ትብብር ከልብ እናመሰግናለን። ሰላም፣ እድገት፣ ብልጽግና ለሀገራችን። እምዬ ኢትዮጵያ ለዘላለም ትኖር።
ተራመድ